ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እንግዲህ ዛሬ ደግሞ በሌላ ቪዲዮ በጣም በቆንጆ ምሳ፣ በእውነት ቆንጆ ቆንጆ ብታዩት በልታችሁ የማትጠግቡት፣ wow በጣም ቆንጆ የሆነ የተመጣጠነ ብዙ አይነት ግብአቶችን የያዘ፣ ያው ወደ ግብአቶች ይወስዳችኋለሁ። በጣም ቆንጆ ነው፣ ትወዱታላችሁ። እንደምትወዱት ተስፋ አለኝ። አብረን እንሰራለን። አብራችሁን ቆዩ ውድ ቤተሰቦቼ። እንግዲህ ይህንን የመሰለ ቆንጆ ምሳ ዛሬ ይዤላችሁ ቀርቤያለሁ። በጣም ቆንጆ tasty የሆነ ልዩ የሆነ ነው። እንደምትወዱትም ተስፋ አለኝ። አብረን እንስራ። እንግዲህ አሁን በቀጥታ ወደ ስራ እሄዳለሁ ማለት ነው። በጣም ቆንጆ ነው። አመጣጥኜ ነው የሰራሁት። መኮረኒውን ብቻውን ላለማድረግ ሁሉንም የተመጣጠነ ግብአቶችን ጨምሬ አዘጋጅቼ ነው የሰራሁት ውድ ቤተሰቦቼ። ውድ ቤተሰቦቼ እንግዲህ ዛሬ ምሳውን ለመስራት ያዘጋጀኋቸውን አመጣጥኜ ግብአቶች፣ አንዳንዴ ፓስታ ወይም መኮረኒ ነው ዛሬ የምሰራው። ብቻውን ብዙም እንትን አይልም፣ አይመከርም። ግን እኔ አሁን አመጣጥኜ እነዛን ነገሮች ከ veggie ጋር ከስጋ ጋር spinach አለኝ እዚህ ጋር ብሮኮሊ አለኝ። ገንፈል አድርጌዋለሁ፣ አዘገጃጅቼዋለሁ፣ ready አድርጌዋለሁ። ምክንያቱም ቪዲዮ እንዳይረዝም ብዬ ነው ውድ ቤተሰቦቼ። ቲማቲም አለኝ እዚህ ጋር ባሮ ሽንኩርትና ሽንኩርት በቁመቱ የተከተፈ ለጥብሱ የሚሆነኝ አለ። ብሮኮሊ አለኝ እዛ ጋር spinach አለ፣ እዛ ጋር ስጋ አለ። እዚህ ጋር ደግሞ እንደምታዩት የ cauliflower አለኝ፣ የአበባ ጎመን እና ካሮት አለኝ። እነዚህን ግብአቶች ተጠቅሜ መኮረኒውን ጥጄዋለሁ፣ እየበሰለ ነው። እና እነዚህን ግብአቶች ተጠቅሜ ዛሬ ቆንጆ ምሳ እሰራለሁኝ። ውድ ቤተሰቦቼ አብራችሁን ቆዩ። በዚህ አጋጣሚ ደግሞ እስካሁን አብራችሁ ይላላችሁ ለምታበረታቱኝ like፣ share እያረጋችሁ subscribe እያረጋችሁ ለምታበረታቱኝ ቤተሰቦቼ በጣም አመሰግናለሁ። አዳዲሶችም ደግሞ subscribe አርጉ፣ like አርጉ። ምንም ማለት አይደለም፣ አይከፈልበትም። እኛም ያለንን የምናውቃትን እንደው ምንም ሼፍም ባንሆንም ያለንን የምናውቃትን ትንሿን እውቀታችንን ወደ እናንተ ይዘን ስንመጣ እናንተ ደግሞ ብታበረታቱ ደስ ብሏችሁ ደስ ይለናል። ጠቅላላ ለዩቱበሮች እንደዚህ ምግብም ለሚሰሩ እና ቁም ነገር ነው የምንሰራበት፣ የምንችላትን ነገር ነው የምንማማርበት። ውድ ኢትዮጵያውያኖች፣ ውድ ኤርትራውያኖች አብራችሁኝ ስላላችሁ እስካሁን እጅግ አድርጌ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሁን እንግዲህ መጥበሻዬን እጥድና ወደ ስራ እገባለሁኝ። ውድ ቤተሰቦቼ እስከ መጨረሻው ድረስ እንግዲህ የትም እንዳትሄዱ አብራችሁን ቆዩ እያልኩኝ ወደ ስራ እገባለሁ። መኮረኒውን ይኸው እዚህ ጋር እንደምታዩት ጥጄዋለሁኝ፣ እየበሰለ ነው። ትንሽ ቀረት ሲያደርገው ለጥርስ ያዝ ሲያደርግ አወጣዋለሁ። እንግዲህ አሁን ሽንኩርቴን ጨምሬያለሁኝ። መጥበሻዬን ጥጄ ዘይት ትንሽ አድርጌ በሱ እየጠበስኩኝ ያለሁት። ባሮ ሽንኩርት ነው አሁን የጨመርኩት። ብዙም አያቆይም፣ ምክንያቱም ሁሉንም ነገር ready አድርጌዋለሁ፣ አዘጋጅቼዋለሁኝ። ያው ጊዜም ለመቆጠብ ብዙን ጊዜ ቪዲዮ ሲረዝም ያው ይሰለቻል። ያው አንዳንዴ እንግዲህ ወሬ ሲሆን ነው ቁጭ ብለን የምናዳምጠው እንጂ ምግብም ሆነ ማንኛውም ነገር ላይ ብዙም ትዕግስቱ የለንም። ስለዚህ ፈጠን ብሎ እንዲዘጋጅ ብዬ ለዛ ነው ቀደም አድርጌ እንትን ያልኩት። አሁን ስጋውን እጨምራለሁ። አሁን ስጋውን ጨምሬያለሁ። አሁን ደግሞ ነጭ ሽንኩርትና ዝንጅብል አንድ ላይ የተዘጋጀ ፍሪጅ የነበረኝ ከሱ ጨምሬያለሁ። አሁን የምጨምራቸው ቅመሞች አሉ። እንግዲህ ነጭ ሽንኩርትና ዝንጅብል ጨምሬያለሁ። አሁን rosemary ን ጨምራለሁ። Rosemary ን ጨምራለሁ። ትንሽ ቆንዶ በርበሬ ጨምራለሁ። ትንሽ juicy እንዲሆን ስለፈለግኩኝ ነው ቲማቲሙንም የምጨምረው የከተፍኩት፣ ትንሽ ራስ ያለ ነገር እንዲሆን ፈልጌ ነው። አሁን ይኸው እንዳልኳችሁ ቲማቲሙን ጨምሬያለሁ። የእነሱን ፓፕሪካ ጨምሬያለሁ። አያቃጥልም። ፓፕሪካ ለ color ነው የፈለግኩት። እሱን ጨምራለሁኝ። ሽታው ራሱ ካሁኑ በጣም ቆንጆ ነው። አሁን ካሮት እጨምራለሁኝ። ያው እንግዲህ እንደዚህ ቆንጆ እየሆነ እየተዘጋጀ ነው ያለው። በጣም ቆንጆ ነው። እንዴት ሽታው ልነግራችሁ አልችልም ካሁኑ በእውነት። ነጭ ሽንኩርትና ዝንጅብል እኮ በተለይ በቃ ልውጥ ነው የሚያደርገው። እናንተ እዚህ ጋር ሌላም መጨመር የምትፈልጓቸው ቅመሞች ካሉ፣ garlic powder ም ካለ፣ እኔ ለጊዜው እሱ የለኝም፣ ግን ያው ስለጨመርኩበት ምንም ችግር የለውም የኛውን fresh ኡን። ስለዚህ የምትፈልጉትን መጨማመር ትችላላችሁ እናንተ። አሁን ደግሞ እንግዲህ ትንሽ አቁላላውና cauliflower ኤን አበባ ጎመኑን እጨምራለሁ። አሁን ደግሞ አበባ ጎመኑን ጨመርኩ። እንዲህ የተመጣጠነ ሲሆን እነሱ አሁን ለብቻው አትክልቱን ላይበሉት ይችላሉ። ስለዚህ እንደዚህ አድርገን ማንኛውም ሰው አትክልትን የማይበላ ሰው፣ ካሮት የማይበላ ሰው፣ ይሄ አበባ ጎመኑን የማይበላ ሰው እንዲህ ደብለቅለቅ አድርገን ከስጋው ጋር ሰርተን ከሰጠናቸው ይበሉታል ብዬ አስባለሁ። ደግሞም ቆንጆ ነው፣ ጤናማ ነው፣ የተመጣጠነ ነው። አሁን ደግሞ ይኸው እንደምታዩት እንግዲህ ብሮኮሊን ጨምሬያለሁ። ብዙ አላቆየውም። ሁሉም እንትኑን እንዳለ እንዳይለቅ። አሁን ደግሞ ይኸው እንደምታዩት ሳላቆይ spinach ኤን ጨመርኩኝ። Baby spinach ኤን ጨመርኩ። አንድ ጊዜ ከደን አደርገዋለሁ በእንፋሎቱ ወደ ውስጥ እንትን እንዲልልኝ። አሁን ይበቃዋል። ትንሽ ጨው ጨምሬ፣ ትንሽ ደግሞ cinnamon powder፣ ትንሽ soya ጨምሬ አወጣዋለሁ። እስከ መጨረሻ እንግዲህ አብራችሁን ቆዩ ቤተሰቦች፣ የትም እንዳትሄዱ። ጨርሻለሁ። ይኸው እንደምታዩት ቆንጆ ሆኖ ደርሶልኛል። ውድ ቤተሰቦቼ ትወዱታላችሁ። አሁን ደግሞ ወደ ገበታ ላይ አውጥቼ አሳያችኋለሁ። Taste ኡ ብታዩ ልዩ ነው። ትንሽ ከሙንም ጨምሬያለሁ። ይቅርታ ስጨምር አላያችሁትም እና በጣም በጣም ቆንጆ ነው። ትወዱታላችሁ። እንግዲህ ሞክሩ ላለው። አሁን ደግሞ ገበታ ላይ አውጥቼ እናየዋለን። ወደ ምግብነት ተቀይሯል ማለት ነው። ሁሉ ነገር ready ሆኖ። አይ ጉድ! መኮረኒ ዋናው እስቲ ይረሳ እንዴ! መኮረኒውን አሁን ይኸው ጨምሬዋለሁኝ ከይቅርታ ጋር። ዋናው እሱን ለማመጣጠን ያዘጋጀኋቸው ግብአቶች ናቸው እና አሁን ደግሞ መኮረኒን ጨምሬያለሁ። ውድ ቤተሰቦቼ እንግዲህ እስቲ ወደ ገበታ እንየው ደግሞ። እንግዲህ ተጋበዙልኝ። ሁሉንም አይነት ስያሚ። ይኸው እንግዲህ ውድ ቤተሰቦቼ ዛሬ የሰራሁት በዚህ መልኩ ደርሶልኛል። በጣም ቆንጆ ነው። በጣም ትወዱታላችሁ። በእውነት ቆንጆ tasty የሆነ የምግብ አሰራር ነው። የተመጣጠነ ነው። ሁሉን የያዘ ነው። እናንተም ሞክሩት እላለሁ። እንግዲህ ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ከነፂ Kitchen ይሄንን ይመስላል። ውድ ቤተሰቦቼ ትወዱታላችሁ። እንግዲህ like፣ share፣ subscribe እያደረጋችሁ አበረታቱኝ እላለሁ።
ወዳችኋለሁ ውድ ኢትዮጵያውያኖች፣ ውድ ኤርትራውያኖች፣ ምንጊዜም የማትለዩኝ በጣም ነው የማመሰግነው። ሰላም ሁኑልኝ። ከነፂ Kitchen bye።